ኢትዮጵያ ቡና ሊጠቅማት የሚችለውን ያህል ባትጠቀምበትም ዛሬም አረንጓዴ ወርቋ ነው። ሀገሪቱ ለውጭ ገበያ ቡናን አቅርባ ወደ ካዝናዋ ከምታስገባው የውጭ ምንዛሪ 30% ገደማውን የምታገኘው ከዚሁ ምርት ነው። ይህ ገቢ እንደምን ይደግ ሲባል ብዙ ምክንያቶች ቢነሱም የግብይት ስርዓቱን ፈር ማስያዝ ቀዳሚውን ድርሻ ይይዛል። ይህም ማለት አምራቹንና ገዢውን እንዲሁም ላኪውን በቀጥታ ማገናኘት ነው። ለዚህ ትልቅ አስተዋጽኦ ሊያደርግ የሚችል በሀገር አቀፍ ደረጃ ለመጀመሪያ ጊዜ ሀገራዊ የቡናና ቅመማ ቅመም ኤግዚቢሽን በሐዋሳ ከተማ እየተካሄደ ይገኛል። በኤግዚቢሽኑ ላይ ከደቡብ፣ ከማዕከላዊና ከምዕራብ ኢትዮጵያ እንዲሁም ከሲዳማ ክልል የተውጣጡ ከ300 በላይ የቡና አምራች አርሶ አደሮች፣ አቅራቢዎችና ኤክስፖርተሮች የተሳተፉ ሲሆን፣ ተሳታፊዎቹ ኢትዮጵያ አዲስ የተገበረችው የቡና ምርት ሪፎርም በእጅጉ እንደጠቀማቸው ገልጸው ይህም ኤግዚቢሽን የዚህ ሪፎርም አንዱ ማሳያ ነው ብለዋል።
መንግስት በቀጥታ ቡናችንን በገዢና ሻጭ ማንም በማይኖርበት ሁኔታ ተደራድረን እንድንሸጥ አድርጎናል። ሁለተኛ የሚከፈለን የቡና ክፍያም በቀጥታ 100%፣ ከ80 እስከ 100% ቡናችንን ቅምሻ ማዕከል ስናቀርብ direct በባንካችን በአካውንታችን ብር እንዲገባ አድርጎልናል። ከዚህ በፊት የነበረብን አንዳንድ መሰረታዊ እንትኖች በመንግስት በኩልም እየተሻሻለልን መጥቷል። ኤግዚቢሽኑ ቆንጆ ነው። ስለዚህ ይሄ ጅምር ስለሆነ more ወደፊት ሰፋ አድርገን እንደምንሄድ እርግጠኛ ነኝ። ይህም የሪፎርሙ እንግዲህ አንዱ ውጤት ነው።
ቡና ፈልገሽ ቡናውን ፍለጋ ደላላ እጅ ስትገቢ ደላላው ቡናውን ይይዝና ይጫወትብሻል። ወይ sample ኡን አምጥቶ ከገበሬ ተቀብሎ አምጥቶ ለ exporter ኡ አያሳይም። በዚህ መሀል ላይ እንደፈለገ ድራማ ይሰራል ማለት ነው። እንደዚህ አይነት ነገሮችን ለመንትን ለማለት ቀደም ብል ይህ ፕሮጀክት ቀደም ብሎ ቢዘጋጅ እጅግ በጣም ትልቅ እድል ነው። ይህንንም ሳላመሰግናቸው አላልፍም። ቡናና ሻይ ይህንን ፕሮግራም ስላዘጋጁልን እናመሰግናለን። በጣም ቆንጆ እድል ነው። በጣም ጥሩ እድል ነው።
የኢትዮጵያ ቡና በልዩ ጣዕሙ ዝናን ያተረፈና በዓለም አቀፍ ደረጃ የታወቀ ቢሆንም በአመራረት ሂደቱ ጉድለቶች ሳቢያ የባለልዩ ጣዕም ቡናነት ደረጃውን በሚገባ መጠን ሊጎናጸፍ አልቻለም። ከአመራረት ሂደቱ ባሻገር የግብይት ስርዓቱም ለዚህ አስተዋጽኦ ሲያደርግ ቆይቷል ያሉት የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ የዛሬው መርሃ ግብር ይህን ችግር ለመቅረፍ ትልቅ ድርሻ አለው ብለዋል።
በዚህ ኤግዚቢሽን ላይ ከአርሶ አደር ጀምሮ እስከ exporter ኦች ድረስ የማይተዋወቁ ሰዎች አሉ። በጣም ብዙ ምርቶች አሉ። ዛሬ ያየናቸው ከዚህ በፊት ገበያ ላይ የሌሉ እንደ ከምባታ አይነት ቡናዎች ናቸው። ስለዚህ አንደኛ ያለንን አቅም አውጥተን ለመጠቀም፣ ሁለተኛ ደግሞ አቅራቢንና ላኪ ከዚህ በፊት የማይተዋወቁትን more በማቀራረብ እርስ በርስ ተነጋግረው ምርታቸው መረካከብ የሚችሉበት እድል ለመፍጠር፣ ሶስተኛ አጠቃላይ የገበያ አድማስን ማስፋትና ምርትና ምርታማነት ላይ ለውጥ ለማምጣት እንደዚህ አይነት የገበያ ትስስር መፈጠር መቻል ስላለበት ይህን ፕሮግራም አዘጋጅተናል ማለት ነው።
ዳይሬክተሩ አክለውም ይህ መርሃ ግብር ለልምድና እውቀት መጋራት በቡናው ዘርፍ ለተሰማሩ ባለድርሻ አካላት መልካም እድል ነው ብለዋል።
በኢትዮጵያ ደረጃ በተለይ አቅራቢን ወደ ከላኪ ጋር ለማስተሳሰር የተደረገው የመጀመሪያ ነው፣ በአይነቱ የመጀመሪያ ነው። ላኪዎች ግን ከተለያዩ የቡና ገዢ company ዎች ጋር ለመተዋወቅ እስከ አሜሪካ፣ ጃፓን፣ ቻይና፣ Europe የሚሄዱበት ሁኔታ አለ። ለአቅራቢ ግን እንደዚህ አይነት እድል አልነበረምና አቅራቢ ለማን እንደሚሸጥ፣ መቼ እንደሚሸጥ በአግባቡ የሚያውቅበት ነገር አልነበረም። አሁን ግን ይሄ በጣም ሰፊ እድል፣ በተለይ ደግሞ ላኪዎችን ማወቅ የሚችሉበት እድል ተፈጥሮላቸዋል ማለት ነው።
አርሶ አደሩ የቡና ምርት ጥራቱን ጠብቆ እንዲያመርት ለማስቻል ከዝግጅት እስከ አቅርቦት ድረስ ያለውን ሂደት በባለሙያዎች ክትትል በማድረግ እየሰራን ነው ያሉት የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ መምህሩ ሞኬ ከዘርፉ የሚገኘውን ገቢ ለማሳደግ እሴት ጨምሮ መስራቱ ላይም በትኩረት እየሄድንበት ነው ይላሉ።
ሲዳማ ክልል ከ168 ሺህ በላይ ሄክታር የቡና ልማት የምናለማው ነው። በአመት በአማካይ ከ26 ሺህ ቶን በላይ ለውጭ ገበያ ይቀርባል። አሁን ላይ ባለነው ጥሬውን ቡና ወደ ውጭ ኤክስፖርት የማድረግ ነው። ይሄ እንዲሳለጥ ለማድረግ ወደ ስድስት የቡና process አድርገው ወደ ውጭ የሚልኩ company ዎች ወደ ይርጋለም አግሮ ኢንዱስትሪ ፓርክ ገብተዋል። ስለዚህ በቅርብ ጊዜ ውስጥ የተወሰኑ company ዎች process አድርገው ወደ ውጭ የማቅረብ ስራ ይሰራሉ ብለን ታሳቢ እናደርጋለን። ስለዚህ ለወደፊት በጥሬነት ከመላክ ይህንን የ agro processing park እና እድል በመጠቀም ቡናን process አድርጎ ወደ ውጭ የመላክ ስራ አጠንክረን እንሰራለን። አሁንም ደግሞ ተጀምሯል የሚል ሀሳብ ነው ያለኝ።
በመርሃ ግብሩ ላይ ከፍተኛ ባለስልጣናት፣ የቡና አምራቾች፣ ገዢዎችን ጨምሮ ከ100 በላይ ኤክስፖርተሮች።